ውይይቱን የመሩት የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ እንደገለጹት፣ በድህረ ጦርነቱ የሚያጋጥሙ መዛነፎች በትግል መቅረፍ ከህልውና ትግሉ ተነጥሎ የማይታይ በመሆኑ ተቀናጅቶ መስራት ይጠይቃል። ሀገራዊ አንድነቱን ለማስቀጠል ከአመራርና ከመንግስት ሰራተኛው ከፍተኛ ትብብር ይጠበቃል ያሉት ምክትል አስተዳዳሪው፣ የመድረኩ አንዱ ዓላማም ይህንን ሀሳብ ማስገንዘብ እንደሆነ አመላክተዋል።
አጠቃላይ ከድህረ ጦርነቱ ማግስት ጋር ተያይዞ ምን ዝንፈት ሊፈጠር ይችላል፣ እንዴትስ ማረም እንችላለን በሚል የተዘጋጀ ሰነድ ነበር። ያው ከዚህ አኳያ የዞናችንም ማህበረሰብ የዞናችንም public servant ትልቅ አስተዋጽኦ ነው ያደረገው።
የዞኑ ህዝብ የሀገር ሉዓላዊነትን በማስቀደም ከሌሎች ኢትዮጵያውያን ጋር ህግ ለማስከበር ተረባርበዋል ያሉት አቶ አበራ፣ በህገወጥ መንገድ የሚደረጉ እንቅስቃሴዎችን በመመከት መነሳት ያለባቸው ጥያቄዎች ህጋዊ አካሄድ ተከትለው እንዲነሱ ማድረግ እንደሚገባም ተናግረዋል።
ከመልማት ጋር ተያይዞ አንዱ የህዝቡ ጥያቄ የነበረው በክልል እንደራጅ የሚለው issue ነበር። የሁሉም ማህበረሰብ ጥያቄ ነው የክልል እንደራጅ ጥያቄ። ግን ደግሞ አሁን በዚህም ሰነድ ሲካተት ስጋት ሊሆን በማይችል ደረጃ አሰራሩን መርሁን ተከትሎ የህዝቦችን ሰላም የህዝቦችን አንድነት ሊያረጋግጥ በሚችል መንገድ የክልል አደራጅ ጥያቄው መመለስ መቻል አለበት የሚል ስለተግባባንበት ያው ጥያቄውን በሂደት የሚመለስ እንደሆነ በደንብ ማየት መውሰድ ያስፈልጋል።
የጉራጌ ዞን የመንግስት ረዳት ተጠሪ አቶ አለማየሁ ገብረ መስቀል በበኩላቸው፣ ኢትዮጵያ ተገዳ የገባችበትና የመጀመሪያው ምዕራፍ የተጠናቀቀው የህልውና ዘመቻ ጦርነት ሁሉም ኢትዮጵያዊ ተሳትፎበታል፣ ድሉም የጋራ ነው ብለዋል። የመንግስት ሰራተኛው ለህዝብ ተገቢውን አገልግሎት ከመስጠት ጎን ለጎን በጦርነቱ የተጎዱ ወገኖችን ለማቋቋም በሚደረገው ጥረት የጀመረው ተሳትፎ ማስቀጠል ይገባዋል ብለዋል። በጉራጌ ዞን ሲጠየቅ የቆየው የመዋቅር ጥያቄ በህገ መንግስቱ መሰረት የሚፈታ ስለሆነ ያለምንም የጸጥታ ችግር እንዲፈታ መንግስት እየሰራ ስለመሆኑም አቶ አለማየሁ ተናግረዋል። ከጉራጌ ዞን የዞን መዋቅር የመንግስት ሰራተኞች መካከል አቶ አብዱል ሰመድ አስፋው፣ ገዛኸኝ ፈቃዱና ወለላ ሳኒ ከውይይቱ ተሳታፊዎች መካከል ናቸው። በሰጡት አስተያየትም በወቅታዊ ጉዳዮች ላይ ዜጎች የተሳሳተ አረዳድ እንዳይኖራቸው የመሰል መድረኮች ፋይዳ ትልቅ እንደሆነም ጠቁመዋል። በተለይም ሀገራዊ አንድነትን ከማጠናከር ጎን ለጎን በጦርነት ምክንያት የተፈናቀሉ ዜጎችን ለማቋቋም በትብብር መስራት ያስፈልጋል ብለዋል። አስተያየት ሰጪዎቹም በቀጣይ በትኩረት መሰራት ያለባቸውና የልማትና የመልካም አስተዳደር ችግር በመሆን ስጋት ናቸው ያሏቸውን ጉዳዮችም የውይይቱ ተሳታፊዎች አንስተዋል።